በቃ ሁሉም ነገር እዚህ ጋር ማብቃት አለበት። ሀብ እንግዲህ የማያዳግም ትክክለኛ ውሳኔ ወስኖ ትክክለኛ መልስ ሰጥቷል ማለት ነው። ሀይሚና ብሩክ እንግዲህ ዛሬ ጠፍተዋል እንደሚታወቀው ማለት ነው። እና በእነሱ ጉዳይ ላይ እንግዲህ ከመጀመሪያ ጀምሮ እስከ አሁን ድረስ በጣም ሲጨነቅ ሲጠበብ በጣም ብዙ ነገሮችን ሲያስብ እነሱን አንድ ለማድረግ ሲሞክር የነበረ ልጅ ነውና ብሩክ ወንድሜ ነው ብሎ ለብሩክ ማለት አላዳላም። ብቻ ለሀይሚም ለብሩክም አንድ የሚሆኑበትን መንገድ ነው እየፈለገ የሚገኘውና በዚሁ አጋጣሚ ላበረታታው እወዳለሁኝና እንግዲህ ሀብ ወደ አዲስ አበባ ጨክኖ ለመሄድ ወስኗል ማለት ነው እነሱ ጋር። ሀይሚም ብሩክም ከባድ ሁኔታ ላይ እንዳሉ፣ ከባድ ሁኔታ ላይ እንዲሆኑ ያደረገው ነገር ደግሞ አንደኛ የተመልካች comment ነው። አንደኛ እሱ ብቻ ሳይሆን አንደኛ በቃ አለመግባባታቸው፣ አለማውራታቸው፣ አለመደማመጣቸው ነው በአጭሩ ማለት ነው። እና ሁለተኛ ነገር ደግሞ አሁን በእርግጥ እውነት ለመናገር እቺ አሁን ሮዚ የምትባሏ ልጅ የመጣችው እውነት ለመናገር ገንዘብ ተከፍሏት እንደመጣች እና ሀይሚንና ብሩክን ለመለያየት እየሞከረች እንደሆነ፣ ከእሷ ጀርባም ሌላ ትልቅ ሰው እንዳለ፣ በጣም የነሱን እንዴት ልበላችሁ መለያየት፣ የነሱን መጥፎ ደረጃ ላይ መድረስ የሚፈልግ ሰው አለ በአጭሩ ማለት ነው። እና ለዛ ሰው ደግሞ ሀይሚ እንትና ሮዚ የምትባለዋ ልጅ ትልቅ እንትን እያደረገች ትገኛለች ማለት ነው። በቃ እንደ ድልድይ ሆና ወይም ደግሞ ስራውን እያስጨረሰችለት እያለች ልጅ ነው ያለችው። እና እሷ ልጅ አንዴ ከፊታቸው፣ ከህይወታቸው፣ ከአእምሯቸው ስሟን ራሱ መሰረዝ መቻል አለባቸው። እና ሀይሚ ትናንትና በጣም ገርሟት ነበረ ሮዛ ባደረገችው ነገር። እና ማሂ የምታደርገውን ነገር ሁሉ አቅሟ በሚፈቅደው ነገር ሁሉ እያገዘቻት እየረዳቻት ነው የምትገኘውና ልጅቷን እስከ መማታት እስከ መደባደብ ደርሳለች እና በፈጣጣው መጣለች። ስለ እሷም እንግዲህ ሀብ ወጦ መልስ ሰጥቷል ማለት ነው። ወደ አዲስ አበባም ለመሄድም ወስኗል ማለት ነው። እና እኔም የተናገርኩትን ንግግር ነው ቃል በቃል የተናገረው። ምንድን ነው? እነዚህ ልጆች ሶስተኛ ወገን፣ አራተኛ ወገን፣ አምስተኛ እንዲሁም ተመልካችም ራሱ ጣልቃ ማስገባት የለባቸውም ብዬ አስባለሁ። Social media ላይ ስትሆኑ ማለት ነው ሁሉም ሰው በአንድ ላይ ሊወዳቸው አይችልም። ሁሉም ሰው በአንድ ላይ ሀሳቡ አንድ ሆኖ አንድ አይነት comment ሊሰጣችሁ አይችልም። እና ብዙ አይነት ነገሮች ነው የሚባሉት እና ያ ራሱ ከባድ ተጽዕኖ አለው ብዬ ነው የማስበው። እና ሀይሚና ብሩክ አሁን ላይ በፊት የነበራቸው ነገር እጅግ በጣም ደስ የሚል፣ social media ላይ ውሸት ማስመሰል፣ ክፋት፣ በቃ እንዴት ልበላችሁ በጣም ንጹህ የሆኑ፣ በጣም አነጋገራቸው፣ አለባበሳቸው፣ አረማመዳቸው ሳይቀር በጣም ለብዙ ሰዎች አራያ የሆኑ፣ በጣም ብዙ ሰዎች የሚወዷቸው፣ በጣም ብዙ ሰዎች ልብ ውስጥ የተቀመጡ ልጆች ነበሩና አሁን ላይ ግን ያ ነገር ሁሉ እየተሸረሸረ መጥቷልና በእርግጥ እስከ መጨረሻው እኛ የምንወዳቸው ሰዎች አለን። በሙሉ ልብ የእነሱን ደስታ የእነሱን አንድ መሆን የምንፈልግ ልጆች አለን። በተቃራኒው ደግሞ ለሀይሚ ሌላ ሰው የምትመኙ ሰዎች አላችሁ፣ ለብሩክም ደግሞ ሌላ ሴት የምትመኙ ልጆች አላችሁና እናንተ ከልብ ሰው ጥሩ አይደላችሁም። በቃ ጥሩ አይነት አስተሳሰብ አመለካከት የላችሁም። ሁለታቸው ችግር ኑሮባቸው ቢሆን የተለያዩት እሺ፣ ምናልባት የማይፈታ ችግር ሆኖ ሊሆን ይችላል። ግን አሁን የሁለታቸው ምንም አይነት ችግር የለም። ሶስተኛ ወገን ስለገባባቸው ነው አይደለ? ስለዚህ ሀብም ተናግሯል። እዚህ ትክክል ነው፣ እዛም ትክክል ነው የምትሉ ሰዎች እባካችሁ አቁሙ በማለት ትልቅ መልእክት ነው ያስተላለፈውና ብሩክ ቃል ገብተ ነበረ። ሀይሜም እንደዛው። እውነት ለመናገር እናቱ በጣም ብዙ ትልቅ መልእክት ነግረው ነበረ። በጣም ብዙ ነገሮችን አስተላልፋ ነበር። እንዳትለያዩ፣ ምንም ነገር ቢመጣ፣ ምንም ችግር ሲመጣም አብራችሁ ነው መፍታት ያለባችሁ። እስከ መጨረሻው አንድ ሆኑ። አንዳችሁ እሳት ስትሆኑ አንዳችሁ ውሃ እየሆናችሁ ነው መኖር ያለባችሁ ብላ ተናግራ ነበር እና ያ ነገር ግን እየሆነ አይደለም። ሁለቱም እሳት ሆነዋል እና እንግዲህ ለራሳቸው ጊዜ ሰጠው ወደ ራሳቸው ተመልሰው አንዱ ነው እንደሚመጡ ነው እኔ ውስጥ የሚነግረኝ። ነገ ከነገ ወዲያም አንዱ ሆነው ደስታቸውን ለማየት ያብቃን። ከ2 ሳምንት በላይ ሁኗቸዋል ይሄ ነገር ከተጀመረና ሀብንም በጣም ስትሰድቡት የነበራችሁ ልጆች ነበራችሁ። ለምን ሁልጊዜ እየወጣ ቪዲዮ እየሰራ ምናምን እያላችሁ ማለት ነው። እውነት ለመናገር እንደሱ የተጨነቀ የተጠበበ በጣም ያዘነ የከፋው ሰው የለም። ምክንያቱም ሀይሚንና ብሩክን በደንብ ነው የሚያውቀ፣ እናንተ በቪዲዮ ነው የምታውቋቸው ብሏል። እኔ ደግሞ በቅርበት ሁለቱንም አውቃቸዋለሁ። ስለዚህ ይሄ ነገር መቆም አለበት፣ አንድ መሆን አለባቸው። ስለዚህ እኔ ደግሞ አዲስ አበባ ድረስ መሄድ ነው የምፈልገው በማለት እንግዲህ ሀብ ወስኗል ወደ አዲስ አበባ ሊሄድ ማለት ነው። በጣም ምርጥ ወንድም ነህ። ለሴት ልጅ ክብር አለ። ሮዚን ራሱ አንድ ክፉ ቃል አልተናገርካትም። ያ ሁሉ ነገር ስታደርግ፣ እንደዛ ስትመናቀርባቸው፣ እንደዛ ያልሆነ ያልሆነ ነገር ስትናገር ማለት ነው መጥፎ ነገር አልተናገርክም። እኛ ሴት ልጅ እናከብራለን፣ እንወዳለን። ስለዚህ ወደ ራስሽ ተመለሽ፣ እያደረግሽ ያለሽው ነገር ትክክል አይደለም ብለህ ነው መልስ የሰጣትና እንደገና ደግሞ እውነት ለመናገር እኮ ማለት ነው ሀብ የተናገረው ነገር እውነት እች ልጅ የምሯን አፍቅራው እንኳን ቢሆን እንኳን እናዝንላት እንራራላት ነበር። ግን ውሸቷን ነው። ሲጀመር ተልካ የመጣች ሌባ ናት። በመቀጠል ደግሞ የምትናገረው ነገር ራሱ እልህ በቃ እንዴት ነው የሚያስጠላ ነገር፣ በቃ መጥፎ ነገር ነው የምትናገረው። ስለዚህ ልጅ ማዘኑ ምንም ጥቅም የለውም እና ሀይሚዬና ብሩክዬ ደግሞ የድሮ ፍቅራችሁ ተመልሶ አንድ ላይ ሆናችሁ ለማየት ያብቃን። በጣም ናፍቃችሁናል እውነት ለመናገር። እና ሀብም ወደ አዲስ አበባ ከሄደ ትልቅ ለውጥ ፈጥሮ ወደ አንድ መልሷቸው አንዱ ነው እንደሚመጡ አልጠራጠርም። ከመጀመሪያው ጀምሮ እንግዲህ ሲያግዛቸው አይዟችሁ እየተቆጣ ሀይሚንም ብሩክንም አንድ እንዲሆኑ ለማድረግ እየሞከረ ነበርና ተሳክቶለታል ብዬ ነው የማስበው። ተሳክቶለት ደግሞ ሀሳቡ ምኞቱ ተሳክቶ አንድ ላይ ሆነው ደግሞ መጠው ለማየት ያብቃን ነው ልል የምችለው። እዛም ትክክል ነው እዚህም ትክክል ነው የምትሉ ልጆች ያው ብታርፉ የተሻለ ነው ብዬ ነው የማስበው። ሁሉም ነገር በቃ ይብቃ። ጭቅጭቁ፣ ክርክሩ፣ ንትርኩ በቃ ምንም የሆነ መጥፎ ባህሪ የለባቸውም። ሀይሚም ብሩክም የተለየ በቃ የራሳቸው የግል መጥፎ ባህሪ የለባቸውም። በሰው በሶስተኛ ሰው ነው የተጣሉት፣ በአራተኛ ወገን ነው የተጣሉት። በመሀላቸው በቃ እንደ ሰይጣን አይነት ገብቶ በቃ ይሄ ነው። ስለዚህ ይሄን ነገር ደግሞ አንድ አድርገን ልጆቹን እየተዋደዱ ከሚለያዩ፣ እየተዋደዱ ከሚራራቁ፣ እየተዋደዱ በትዝታ ከሚኖሩ የሌላ ህይወት ራሱ ይበላሻል። እውነት ለመናገር እንዲህ እየተዋደዱ ከተለያዩ ማለት ነው። ብሩክ በሌላ ሴት በህይወቱ ብትመጣ አብሯት ቢቀጥል፣ ሀይሚም ሌላ ወንድ በህይወቷ ቢመጣ አብራው ብትቀጥል፣ የምሬ ነው ምላችሁ አይዛለቅም፣ አይሆንም፣ የማይሆን ነገር ነው። ምክንያቱም የሆነ ሰዓት ላይ ብሩክ ሀይሚን ማሰቡ አይቀርም፣ ሀይሚም ብሩክን ማሰቡ አይቀርም። ምንም የተፈጠረ መጥፎ ነገር የለም ስላችሁ የሆነ በጣም የሆነ የተፈጠረውን ነገር የምታውቁት ነገር ነው። እዚህ መድገም አይጠበቅብኝም እና ከእሷ መጥፎ ባህሪ አግኝቶባት አይደለም፣ እሷም ከሱ የሚያስጠላ ነገር አይታበት አይደለም። አያዛልቀኝም፣ አይሆነኝም፣ እንደዚህ ቢያደርግ በቃ ዛሬ እንደዚህ ያደረገ ነገ ምን ሊያደርግ ይችላል፣ ስለዚህ አይሆነኝም አላለችም። ብሩክም እንደዛ አላለም። በቃ በሶስተኛ ሰው መጣ፣ ሀይሚ ስህተት ሰራች፣ በሰዓቱ ትክክል ይሆናል ብላ ያሰበችውን ነገር አደረገች። ብሩክም እንደዛው። ስለዚህ ይሄ ነው፣ ሌላ ምንም አዲስ ነገር የለውም እና መቆም አለበት ይሄ ነገር ብዬ ነው የማስበው እንደኔ ማለት ነውና ደግሞም ሁሉ ነገር አብቅቶ ሁሉ ነገር ተቋጭቶ ተስተካክሎ ወደ ራሳቸው ተመልሰው እንደምናያቸው እርግጠኛ ሆኜ እነግራችኋለሁ ማለት ነው። በእነሱ ተስፋ መቼም አንቆርጥም። እንደውም ከዚህ በፊት ከሩታ ጋር የሰሩት ቪዲዮ ነበረ። እንዲሁም ደግሞ ከዚህ በፊት ከብሩክ የሰሩትን ቪዲዮ ዝም ብዬ ወደኋላ ተመልሼ እያየው ነበርና በጣም ምርጥ የሚባሉ ጊዜያቶችን አሳልፈዋል። ለእኛ ራሱ በጣም ደስተኛ ሆነን ያሳለፍናቸው ጊዜያቶች ነበሩና እንዴት ልበላችሁ ያ ሁሉ ነገር አልፎ እኔ እንጃ አሁን እንደዚህ በመሆናቸው በጣም አዝኛለሁ፣ በጣም ከፍቶኛል። እና ግን ደግሞ በቃ አንዳንዴ ይህን ፈተና ለበጎ ይሆናል፣ ብቻ ለበጎ ነው ብለን እናልፋለን። ተስፋ አደርጋለሁ ነገ ከነገ ወዲያ የተሻሉ ሀይሚና ብሩክ በቃ የተሻለ ህይወት የተሻለ ደረጃ ላይ ደርሰው ፍቅራቸውም ከፍ ብሎ እንደምናያቸው ባለሙሉ ተስፋ ነኝና ሀይሚም የብሩክ ናት፣ ብሩክም የሀይሚ ነው። ከዛ ውጪ ማንም ሰው በመሀላቸው ጣልቃ የማይገባው የፈለገ ሰው ብሩክም ተናግሯል። እኔ የድርሻዬን ተወጥቻለሁ፣ እች ልጅ ራሴን አጠፋለሁ ምን እላለሁ ምን እላለሁ እያለች ነው። እንደ ሴት ቀርቤ አናግሬያታለሁ፣ አክብሬያታለሁ። ግን ከዚህ ውጪ ምንም የማደርገው ነገር ስለሌለ ኃላፊነቱን አልወስድም ብሏል። እና ሀይሚን በጣም ገርሟት ምን አይነት ፈጣጣ ነች እያለቻት ነበረ። እና እውነትም ፈጣጣና ምንም የምታመጣው ነገር የለም። ብቻ ዋናው የእናንተ ጥብቀት ነው፣ የእናንተ እጅ ለእጅ መያያዝ ነው። በደንብ ጥብቅብቅ ብላችሁ ሁለታችሁ ከተያያዛችሁ ማንም ሰው ሊነጥላችሁ አይችልም። ማንም ሰው ቢመጣ ምንም ኃይል ሊነጣጠላችሁ አይችልም። እሱን ነው ለማስተላለፍ የምሞክረው። ሀብም በጣም ምርጥ ምርጥ ሰው ነህ። ወደ አዲስ አበባ ሄደህ ደግሞ ትልቅ መፍትሄ ይዘህ ትመለሳለህ ብዬ አስባለሁ። መንገድ ሁሉ የቀና ይሁን። ብሩክና ሀይሚም ደግሞ ወደ ራሳችሁ ተመልሳችሁ አንዱ ናችሁ ለማየት ያብቃን። ሀሳቤ ይሄ ነው። አብራችሁ ስለነበራችሁ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ወዳችኋለሁ።